ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። በሀገሪቱ የንግድ ስርዓት ውስጥ የሚስተዋለውን የሸማቹና ነጋዴውን የሚጎዳ ጤናማ ያልሆነ የንግድ ውድድር አካሄድን ለመከላከል እየሰራ እንደሚገኝ የንግድ ውድድርና ሸማቾች ጥበቃ ባለስልጣን አስታወቀ። ሸማቹ ሕብረተሰብም ጤናማ ውድድርን የማይከተል የንግድ አካሄድን በመከላከል በኩል የራሱን ድርሻ ሊወጣ ይገባል ተብሏል። ሩት ወርቁ ዘገባውን አዘጋጅተዋለች። ጌታቸው ባልቻ ያቀርበዋል።
ጸረ ውድድር የንግድ አካሄድ የሸማቹንም ሆነ የነጋዴውን መብት የሚነጥቅና በሀገር ኢኮኖሚ ላይ ጉዳት የሚያደርስ መሆኑ ይገለጻል።
ጸረ ውድድር ተግባራት ተብሎ የተለዩ በበላይነት የተያዙ የገበያ አቅሞችን አላግባብ መጠቀም። እኛ ሀገር ገበያን በበላይነት መያዝ አልተከለከለም። በበላይነት የተያዘ ገበያ ግን አደጋ እንዳያደርስ በውድድር ላይ በደንብ ክትትል፣ ቁጥጥር የሚካሄድበት ስርዓት ነው ያለው። በሌላው መልክ ደግሞ በህብረት የሚያዙ አቋሞች፣ በስምምነት የሚወሰኑ ዋጋዎች የጸረ ውድድር ተግባራት ናቸውና እነዚህ መከላከል ስንችል ነጋዴ ነጋዴን በውድድር ውስጥ የሚጎዳበት፣ አንደኛው ነጋዴ ሌላውን ነጋዴ ጥቅም የሚነካበት መቆጣጠር ከቻልን ጸረ ውድድር ንግድ ውድድር ተግባራቶችን መቆጣጠር ችለናል ብለን ማመን ይቻላል።
በንግድ ስርዓቱ ውስጥ የሚስተዋለው ጤናማ ውድድርን የማይከተል አሰራር ሸማቹ ለከፈለው ገንዘብ ተገቢ ምርትና አገልግሎት እንዳያገኝ፣ ሕጋዊ ነጋዴውም በተገቢው መልኩ ተወዳድሮ እንዳያድግ ያደርገዋል።
አንድ ሰው መብትም አለው፣ ሲገዛ ሁሉን ነገር አይቶ ፈትሾ መግዛት አለበት። ከዛ በኋላ ደግሞ የተበላሸ ነገርና የተቀላቀለ ነገር ደግሞ ከሆነ ለሕግ አካል ማቅረብ ግዴታው።
ያለ ንግድ ፍቃድ የሚሰራ ብዙ ነበር። ይሄን ደግሞ ህጋዊ ሆኖ በፍቃድ እንዲሰራ ተደርጓል። ያው በጋራ ሆነን ዞረን እየፈተሽን እያየን ህጋዊና ህገ ወጡን ለይተን ሰርተናል። ዘርፍን ራሱ አደባልቆ መሸጥ ይሄን ራሱ ተከላክለን በዘርፍ እንዲሰራ አድርገናል።
የንግድ ውድድርና ሸማቾች ጥበቃ ባለስልጣን የንግዱ ስርዓት ግልጽና ተጠያቂነት ባለው መንገድ እንዲመራ ለማስቻል እየሰራ መሆኑን ገልጿል።
ጸረ ውድድር የንግድ ተግባራት ላይ በንግዱ ዘርፍ የተሰማሩ አካላትን ግንዛቤ መፍጠር ነው። በግንዛቤ መፍጠር ሰፊ ስራዎች ተሰርተዋል። ከዛም በተጨማሪ በእንደዚህ ያለ የጸረ ውድድር ንግድ ተግባራት ላይ የተሰማሩ ሰው ነጋዴዎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ። በህገ ወጥ የንግድ ተግባራት ላይ ሲሰማሩ ህጋዊ እርምጃ የመውሰድና የህግ አግባብን የመከተል ከዛ አይነት ነገር እንዲቆጠቡ አስተማሪ የሆኑ እርምጃዎች የመውሰድ ስራዎች ናቸው ከዚህ በፊት ሲደረጉ የነበረ።
ነጋዴውና ሸማቹ ህብረተሰብ ወቅታዊ የገበያ መረጃ ላይ የተመሰረተ ግብይት እንዲፈጽም ለማድረግም ባለስልጣኑ በዘጠኙም ክልሎች በከፈታቸው የሸማቾች ጥበቃ ቢሮዎች በኩል እየሰራው ነው ብሏል። ይህም ጸረ ውድድር የንግድ ተግባራትን ለመከላከል ከፍተኛ አስተዋጽኦ እያበረከተ ነው ብሏል።
ዛሬ ሁሉም ንግድ ባንኮች አንዱን የአሜሪካ ዶላር በ22 ብር ከ46 ሳንቲም እየገዙ በ22 ብር ከ91 ሳንቲም እየሸጡ ይገኛሉ። ብሔራዊ ባንክ ከወርቅ አቅራቢዎች ባለ 24 ካራቱን 1 ግራም ወርቅ በ914 ብር ከ03 ሳንቲም እየገዛ ይገኛል። ዝርዝር መረጃውን አብረን እንከታተል። የሰዓቱ የቢዝነስ ዘገባ ይህን ይመስል ነበር። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።